ትላንትና ምሽት በኤምሬትስ አርሰናልና ማንቸስተር ሲቲ ያደረጉትን ጨዋታ እንመለከታለን። 1-1 በሆነ ውጤት ነው ጨዋታው የተጠናቀቀው። የማርቲኔሊ ግብ 1 ነጥብ አርሰናል እንዲያገኝ አስችሎታል። ነገር ግን የጋርዲዮላ ጨዋታው ላይ የመረጠው አቀራረብ ብዙዎችን ያስገረመና በጋርዲዮላ አሰልጣኝነት ዘመን እንደዚህ አይነት ጨዋታዎችን፣ እንደዚህ አይነት የጨዋታ ፕላኖችን ይዞ ሲቀርብ ያልተመለከትንበት ነበር። ትናንትና ግን ይህንን ማድረግ ችሏል። በእርግጥ በዚህ ፕላን ለማሸነፍ ጥቂት ደቂቃዎች ብቻ ነበር የቀሩት። እንግዲህ መድፈኞቹ ይህንን ጨዋታ ከማድረጋቸው በፊት ነበረ በጨዋታው ላይ ችግር የገጠማቸው አሰላለፍ ላይ ነበረ። በርካቶች አርሰናል በመጀመሪያው አሰላለፍ እንዲሁም line-up ኡን ሲመለከቱ የተለያዩ ቅሬታዎችን እያሰሙ ነበረ። በአርቴታ ላይ ተቃውሟቸውን ማሰማት ጀምረው ነበር። ምክንያቱም በመሀል ሜዳ ላይ ይዞት የገባው ጥምረት በአትሌቲኮ ቢልባኦ ይዞት የገባው አሰላለፍ ነበር የተጠቀመው። ማርቲን ዙቢሜንዲ እንዲሁም ዴክላን ራይስ እና ሚካኤል ሜሪኖ ነው ያጣመረው። ይህ ደግሞ የአርሰናል አብዛኛው ደጋፊዎች ቅሬታ እያሰማን ነበረ። በሚኬል ሜሪኖ ፋንታ ኤቤሬቺ ኤዜ ማድረግ ነበረበት የሚል ቅሬታ አሰልጣኝ ሚኬል አርቴታ ላይ ተነስቶ ነበረ። እንደሚታወቀው አርሰናል በትላንትናው ጨዋታ የመጀመሪያው on target ሙከራ ለማድረግ 44 ደቂቃዎች ነው የፈጁበት። ይህም ደግሞ ምን ያህል የአርሰናል የማጥቃት ሁኔታ ተዳክሞ እንደነበር የሚያሳይ ነው። ምን ያህል በማጥቃቱ ረገድ እንደደከመ ያሳያል። እንግዲህ on target ለማድረግ አንድ ቡድን በሜዳው 44 ደቂቃ ፈጀበት ማለት ምን ያህል በማጥቃቱ ረገድ ተዳክሟል፣ የ creativity የፈጠራ ችግር ማነስ ይታይበታል። ስለዚህ ለምን ሚካኤል አማርቲያን አርቴታ እነዚህ ሶስት defense midfielder ባህሪያት ያላቸው ተጫዋቾችን ይጠቀማል የሚል ትችት እንግዲህ ደርሶበታል። ያም ዋጋ አስከፍሎታል። ገና በ9ኛው ደቂቃ ነበረ ኤርሊንግ ብሮት ሃላንድ ግብ ያስቆጠረባቸው፣ እናም ጨዋታውን እንዲመሩ ያደረጋቸው። በነገራችን ላይ በ9ኛው ደቂቃ ግብ ሲቆጠርባቸው አንደኛ ውጤቱን ለማሻሻል ጊዜ ይኖራቸዋል፣ ጨዋታውንም ለመቀልበስ እድል ይሰጣቸዋል። ነገር ግን አርቴታ ይዞት የገባው አሰላለፍ ይህንን ለመቀልበስ የሚያስችል አይነት አልነበረም። ታዲያ አርቴታ ይህንን ስህተት እንግዲህ ከረፍት በኋላ መደገም እንደሌለባቸው ተረድተው ልክ ከረፍት እንደገቡ ኖኒ ማዱኬንና ሚኬል ሜሪኖን አስወጥተው ከጉዳት ያገገመው ቡካዮ ሳካና መሀል ሜዳ ላይ ደግሞ ኤቤሬቺ ኤዜን አስገብተዋል። እነዚህ ሁለት ተጫዋቾች ወደ ሜዳ ከገቡ በኋላ በጣም በሚያስገርም ሁኔታ አርሰናል ሙሉ ለሙሉ በሚባል ደረጃ በሁሉም ረገድ በመከላከሉም እንዲሁም ደግሞ በማጥቃቱም ጨዋታውን በመቆጣጠር ከማንቸስተር ሲቲ እጅግ የተሻለ ሁለተኛ አጋማሽ ማሳየት ችሏል። ይህም የሆነው ደግሞ ኤቤሬቺ ኤዜ እና ቡካዮ ሳካን በማስገባት ነው። Attacking midfielder ኡ መጨመሩ የማጥቃቱ ጨዋታውንም እንዲቆጣጠሩ አስችሏቸዋል ማለት ነው። ከማንቸስተር ሲቲ የተሻለ እጅግ ሁለተኛ አጋማሽ ማሳለፍ ችሏል መድፈኞቹ። እንግዲህ ቪክተር ዮኬሬሽ ከተመለከታችሁት ልክ ኤቤሬቺ ኤዜ እና ቡካዮ ሳካ ሲገቡ ይበልጥ እድሎችን ማግኘት ጀመረ። ይበልጥ ኳሶችን መነካካት ቻለ። የመጀመሪያው አጋማሽ ይህ ተጫዋች ብዙ እድሎችን አላገኘም ነበረ። ይህ የሚሆነው ደግሞ በአርሰናል በ creativity በፈጠራ ማነስ ነው። እንግዲህ በሁለተኛው አጋማሽ ግን ዮኬሬሽ ጥሩ እንቅስቃሴ ማድረግ ችሏል። ይህ የሚሆነው ደግሞ ኤቤሬቺ ኤዜ መሀል ላይ በመግባቱ ነው። ተጫዋቹ እንደሚታወቀው በክሪስታል ፓላስ ቤት በነበረበት ወቅት እንግዲህ የሚጫወትበት ቦታ የ10 ቁጥር ሚና ነው በይበልጥ የሚጫወተው። እናም ጥሩ እንቅስቃሴ የሚያደርግ ተጫዋች እንደሆነ ይታወቃል። ወደ አርሰናል ከመጣ በኋላ ግን ተጫዋቹ በክንፍ ላይ ነበር ሲጫወት የነበረው። ይህም የሆነው ደግሞ ጋብሪኤል ማርቲኔሊ እና ሊያንድሮ ትሮሳርድ ጥሩ አቋም ማሳየት ስላልቻሉ ነው። እናም አሁን ላይ ግን እንቅስቃሴያቸው ጥሩ ስለሆነ ኤቤሬቺ ኤዜ ተቀይሮ ሲገባም እንግዲህ ለአርሰናል ጥሩ እንቅስቃሴ ማድረግ ችሏል፣ በመሀል ሜዳ ላይ ማለት ነው። በሚቀጥለው ጨዋታም እንግዲህ ቻምፒየንስ ሊግ አላቸው መድፈኞቹ። እናም ያ ጨዋታ ላይ ሚኬል ማርቲን አርቴታ በደንብ ኤቤሬቺ ኤዜን በ attacking midfielder መሀል ላይ ይጠቀሟል ተብሎ ነው የሚጠበቀው። ግን ትላንትና ኤቤሬቺ ኤዜ ጥሩ እንቅስቃሴ ማድረግ ችሏል። ዮኬሬሽም ጥሩ እድሎችን እያገኘም ነበረ። እናም ለሚቀጥሉት ጨዋታ እንግዲህ ሚኬል ማርቲን አርቴታ ይህንን ተጫዋች በመሀል ላይ ይሞክረዋል ተብሎ ነው የሚጠበቀው። ሌላኛው ደግሞ ከዚህ ጨዋታ ጋር በተያያዘ ጋብርኤል ማርቲኔሊ በአብዛኛው የአርሰናል ደጋፊዎች እየተወደሰ ይገኛል። እንግዲህ ተጫዋቹ እንደሚታወቀው በርካታ ትችቶችን በተለያዩ ጊዜ ሲያስተናግድ ነበረ። እንግዲህ አቋሙ ወርዶ ነበረ። አሁን ላይ ግን ከተቀያሪ ወንበር እየተነሳ ድንቅ እንቅስቃሴ ማድረግ ችሏል። በባለፈው በቻምፒዮንስ ሊግ ምሽት ከአትሌቲክ ቢልባኦ ጋር በነበረው ጨዋታ ላይም ከተቀያሪ ወንበር ተነስቶ ነው አንድ ግብ እና አንድ assist ማድረግ የቻለው። ትናንትና ደግሞ ባለቀ ሰዓት በ92ኛው ደቂቃ ላይ እንግዲህ መድፈኞቹን አንድ ነጥብ እንዲያገኙ አስችሏቸዋል። ግብ ማስቆጠር ችሏል። ከኤብሬቺ ኤዜ የተጣለለትን ኳስ በሚገባ በድንቅ አጨራረስ አስቆጥሯል ማለት ነው። እናም ይህ ተጫዋች በአርሰናል ደጋፊዎች እየተወደሰ ይገኛል። አሰልጣኝ ሚኬል አርቴታም ይህንን ተጫዋች እያወደሰው ይገኛል። ተጫዋቹ አሁን ላይ ሙሉ ለሙሉ ወደ አቋሙ እየተመለሰ ነው የሚል አስተያየት ከጨዋታው በኋላ ሰጥቷል ማለት ነው። ሚኬል ማርቲን አርቴታ ከጨዋታው በኋላ እንግዲህ የተሰጡ አስተያየቶችን ስንመለከት ዴክላን ራይስ ከጨዋታው መጠናቀቅ በኋላ ምን አለ? ማንቸስተር ሲቲ በህይወቴ እንዲህ ተከላክሎ ሲጫወት ስመለከተው ምናልባትም ይህ የመጀመሪያ ጊዜ ነው ሲል እንግዲህ ዴክላን ራይስ ተናግሯል። እንዲህ አይነት እንቅስቃሴ ለመተግበር ልምምድ ወቅት ላይ ስንሰራ ቆይተናል። በጣም አስደናቂ ቡድን እንዳለን በሁለተኛው አጋማሽ ተመልክቻለሁ። ማንቸስተር ሲቲ በዚህ ልክ ርቀት መብለጣችን በጣም አስደስቶኛል ሲል ተናግሯል። ከጨዋታው ሙሉ 3 ነጥብ ይዘን ለመውጣት ጥረት አድርገን ነበር፣ ነገር ግን እድል ከኛ ጋር አልነበረችም። አክሎም ጨዋታውን ተቆጣጥረናል። ማርቲኔሊ ገብቶ የሚያስፈልገንን ግብ አስቆጥሮልናል። ምርጥ ግብ ነበር ያስቆጠረው። የማንቸስተር ሲቲ ተከላካይ ክፍላቸው ማለፍ አልቻልም ነበር። ያ ለእነሱ ጥሩ ነገር ነው። በመጨረሻም የተቆጠረችው ግብ ይገባናል ሲል ዴክላን ራይስ ተናግሯል። ከጨዋታው መጠናቀቅ በኋላ ሌላኛው አሰልጣኝ ሚኬል አርቴታ የተናገረው ንግግር ነው። አሰልጣኝ ሚኬል አርቴታ እጅግ በጣም ተበሳጭቻለሁ፣ ጨዋታውን ማሸነፍ ነበረብን፣ 3 ነጥቡ ይገባናል ሲል አሰልጣኝ ሚኬል አርቴታ ተናግሯል። ውድ አድማጮቻችን፣ የትላንትናውን ጨዋታ እንዴት ተመለከታችሁት? አርሰናል ከማንቸስተር ሲቲ ያደረጉትን ጨዋታ ሀሳብ አስተያየቶቻችሁን ስጡበት። እንግዲህ የተመለከታችሁትን ነገር comment box ላይ ልታጋሩ እንችላላችሁ። ቻናላችንን subscribe እያደረጋችሁ የደወል ምልክቷን በመጫን በየቀኑ አርሰናልን የተመለከቱ ስፖርታዊ መረጃዎችን በዚህ ቻናል ላይ ማግኘት ትችላላችሁ። ተደራሽነታችንን እንድታሰፉልን የደወል ምልክቷን እንድትጫኑ በአክብሮት እንጠይቃለን ማለት ነው። ስለነበረን የአብሮነት ቆይታ ከልብ ከልብ አርግቼ አመሰግናለሁ። መልካም ቀን ይሁንላችሁ።